አፍሪካ አፍሪካ ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ አፍሪካ ለመጪው ጊዜያችን እንዲቆይላቸው ጽኑ መሰረታችን።
በአፍሪካ አንድነት ድርጅት አመሰራረት ጋር ተያይዞ ያልተዘመረላቸው በርካታ ኢትዮጵያውያን ይገኛሉ። ከነዚህ መካከል ከተማ ይፍሩን መነሻ አድርገን ስለ አፍሪካ አንድነት አመሰራረት ልናነሳ እንግዳ ጋብዘናል። እንግዳችን ደራሲና የታሪክ አዋቂ ናቸው። በርካታ ሀሳቦችን ያነሱልናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ ጋበዝናችሁ። እንግዳችን እዚህ ስቱዲዮያችን ድረስ መጥተው ሀሳብን ለማጋራት ስለተገኙ ከልብ እናመሰግናለን። እስቲ ለመነሻ የሆነን ዘንድ የአፍሪካ አንድነት ድርጅት መቼና እንዴት ተመሰረተ?
ስለጋበዛችሁኝ አመሰግናለሁ። የአፍሪካ አንድነት ድርጅት አመሰራረቱ ዋና ትልቁን ድርሻ የሚወስዱት ቀዳማዊ ኃይለ ሥላሴ ናቸው፣ ንጉሠ ነገሥት ዘኢትዮጵያ። እና በዛ ጊዜ ምን ነበረ፣ ገማል አብዱል ናስር የሚባል የግብጽ መሪ ነበርና እስልምናን በአፍሪካ ውስጥ ለማስፋፋት ከፍተኛ ጥረት እያደረገ አንድ ቡድን መስርቶ ነበረ እና የካዛብላንካ የሚባል የሞሮኮ ከተማ ናት። በዛ ስም የሚጠራ አንድ ቡድን መስርቶ እስልምናን ከማስፋፋት አኳያ Islamic ይሄን የእስላም ወንድማማቾች ማህበርን በአፍሪካ ሰርጎ ገብቶ የአፍሪካ ድንበሮችንም የቅኝ ግዛት ድንበሮችንም እንደገና ለማደላደልና ለመቀየስ እንደገና ለመስራት ሙከራ በማድረጉ ይሄ አደገኛ ሁኔታ በአፍሪካ ከፍተኛ ብጥብጥ ያመጣል ከሚል አኳያ የኢትዮጵያ ንጉሠ ነገሥት መንግስት ቀዳማዊ ኃይለ ሥላሴ ይህንን ሁኔታ ለመግታት እንቅስቃሴ ጀመሩና ከዚህ ከምዕራብ አፍሪካ ካሉ ሀገሮች ጋራ የሞኖሮቪያ ቡድን የሚባል እንቅስቃሴ ተመስርቶ የእሱን ሀያልነትና የእስላማዊ መስፋፋትን ለመግታት ትልቁን ድርሻ የወሰዱት እሳቸው ናቸው። በዚህ ነው መሰረታዊ ሀሳብ የአፍሪካ አንድነት ድርጅት እንዲቋቋም ጥንስሱ የተጀመረው። ይህ የሆነው እንግዲህ በኢትዮጵያ አቆጣጠር በ1955 ዓመተ ምህረት ነው።
አፍሪካ ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ አፍሪካ ለመጪው ጊዜያችን።
ለድርጅቱ መመስረት የኢትዮጵያ ሚናና መሪ ተዋናዮች እነማን ናቸው?
የኢትዮጵያ ሚና እጅግ በጣም ከፍተኛ ነው። ይሄ ወሬ ሳይሆን በዚህ ላይ አንድ ምሁር አታመንታ ጽጌ ጽፎታል። ለአፍሪካ አንድነት ድርጅት ሲመሰረት 32 የሀገር መሪዎች መጥተው አዲስ አበባ ላይ ይሰበሰባሉ። እነዚህ 32 ነጻ መንግስታት ሲሰበሰቡ አብዛኞቹ የእንግሊዝና የፈረንሳይ ቅኝ ግዛት የነበሩ ናቸው። የእንግሊዝ ቅኝ ግዛት የነበሩት እንግሊዛውያን አማካሪዎች ነበራቸው መሪዎቹ። የፈረንሳይ ቅኝ ግዛት የነበሩት ፈረንሳውያን አማካሪ ነበራቸው። እነዚህ አማካሪዎች ከየመንግስታቸው ተልእኮ ይዘው ነው የመጡት። ምንድነው ተልእኳቸው? ይሄ ድርጅት የአፍሪካ አንድነት ድርጅት እንዳይቋቋም መሪዎቹን በረቀቀ ዘዴ ያማክሯቸው ነበር። ይህም ማለት አማካሪዎቻቸው የደህንነት ሰዎችም ነበሩ ማለት ነው። ይህንን የተመለከቱት የኢትዮጵያ ቆቅ ምሁራን እና አክሊሉ ሀብተወልድ፣ ከተማ ይፍሩ፣ ምናሴ ኃይሉ የሚባሉ በዛን ጊዜ በምዕራብ ሀገር የተማሩ ከፍተኛ ችሎታ የነበራቸው ኢትዮጵያውያን ነበሩ። ሴራቸውን በጋዜጠኛ ስምና በአማካሪ ስም መሪዎቹ ለሻይ እረፍት ሲወጡ አፍራሽ ሀሳብ እንደሚመግቧቸው አውቀው ቀዳማዊ ኃይለ ሥላሴን ነገሯቸው ሚስጥሩን። ይህ ድርጅት አይቋቋምም፣ ከኋላ አፍራሽ ኃይል አለ አሉ። ምን እናድርግ ብሎ ምሁሮቹን ጠየቋቸው ንጉሱን። አማካሪዎቹ ከመሪዎቹን እንለያቸው ተባለ። ለዚህም በጊዮን ሆቴል በተሰበሰቡበት ቦታ የኢትዮጵያ መንግስት ሻይ፣ ቡና፣ ምግብ አዘጋጅቶ ለእረፍት ሲወጡ ለሻይ እረፍት ሲወጡ አማካሪና ጋዜጠኛ ጋር እንዳይገናኙ አንድ ሻለቃ የክቡር ዘብ መጥቶ አግደው ታግተው በአንድ ቀን ተኩል ውስጥ አጽድቀው ወጡ። እንግዲህ የኢትዮጵያ ሚና ታጋችም አጋችም ታግተን ነበር አይልም። ያ ያለፈ ታሪክ ነው። ይህን ያህል መስዋዕትነት የተከፈለበት ትግል ነበር። ከዛም በመጨረሻ ተፈራርሞ ተጨብጭቦ ከተሄደ በኋላ ጽሕፈት ቤት በማቅረብ ወንበር ጠረጴዛ በማቅረብ፣ ለድርጅቱ ጸሐፊዎች ደሞዝ በመክፈል፣ የጽህፈት መሳሪያ በማቅረብ በነጻ ኢትዮጵያ ከፍተኛ ውለታ ውላለች። መሰረቱ መስራቿ ኢትዮጵያ ነበረች።
ከአፍሪካ አንድነት ድርጅት መመስረት ጋር ተያይዞ ስማቸው ጎልተው የማይነሱ ግን የላቀ ድርሻ የነበራቸው ሰዎች አሉ። ከነዚህም መካከል ከተማ ይፍሩ አንዱ ናቸውና እስቲ ከተማ ይፍሩ ምን አይነት ስብዕና ያላቸው ሰው ናቸው?
ለድርጅቱ መመስረት ከፍተኛ ሚና የተጫወቱት ንጉሠ ነገስቱ ናቸው። ከንጉሠ ነገስቱ በታች ስሙ ያልተነሳለት የውጭ ጉዳይ ሚኒስትሩ ከተማ ይፍሩ በሐረር አካባቢ ተወልዶ ያደገ፣ አዲስ አበባ መጥቶ የመሳፍንት ልጅም አልነበረም፣ የመኳንንት ልጅም አልነበረም። አነስተኛ ቤተሰብ ገቢ ካላቸው ነው። እሱም በአሜሪካን ሀገር በ political science የ masters degree ድረስ የተማረና እጅግ በጣም አዋቂ ብልህ የተሳካለት የኢትዮጵያዊ ነበረ እና እሱ ነው ዋና ይህንን ያንቀሳቀሰው። እጅግ የሚገርመው ነገር ቢኖር በዛ ጊዜ በ1950ዎቹም 32 ናቸው የአፍሪካ ነጻ ሀገራት። እያንዳንዱን አገር ሄዶ የውጭ ጉዳይ ሚኒስተርና ዋናውን መሪ በማነጋገር ይህንን የአፍሪካ አንድነት ድርጅት እንዲመሰረት ደከመኝ ሰለቸኝ ሳይል ከፍተኛ ስራ የሰራ አቶ ከተማ ይፍሩ ነው እና በቅርብ ጊዜ ነው የሞተው እና ትልቁ ድርሻ የሚወስደውም አቶ ከተማ ይፍሩ ነው።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገር።
ከሞኖሮቪያና ከካዛ ብላንካ ጋር የነበረውን ልዩነት ወደ አንድነት ከማምጣት ጋር ተያይዞ የከተማ ይፍሩ ሚናቸው፣ አስተዋጽኦአቸው እንዴት ይገለጻል?
አቶ ከተማ እጅግ በጣም ብልህና በሳል የፖለቲካ ሰው ነበረ እና እያንዳንዱን የውጭ ጉዳይ ሚኒስተርና መሪ ሄዶ ሲያነጋግር ድርጅቱን ለመመስረት የሚጎረብጡና የማይስማሙ ነገሮች ነበሩ። አንዳንዱ እምቢ ይላል፣ አንዳንዱ እሺ ይላል፣ አንዳንዱ ወይድ ይለዋል። አንዷን ብቻ አንስቼ ለመናገር ጊኒ ሄዶ የጊኒን የውጭ ጉዳይ ሚኒስትር ያግባባዋል። የአፍሪካ አንድነት ቢመሰረት ነጻ ያልወጡ ሀገሮች ነጻ ይወጣሉ፣ የኢኮኖሚ ውህደት ይኖራል፣ መደጋገፍ ይኖራል፣ መተባበር ይኖራል፣ ቅኝ ገዢዎችንም ለመቋቋም ይቻላል ብሎ ሊያሳምኑ ቢሞክር ዲያሎ ቴሌ እምቢ አለው። በዚህ ጊዜ የጭንቅላት ስራ ሰራ። ቀስ ብሎ በግሉ በል አንተ እሺ በል ድርጅቱ ይቋቋም፣ ሲቋቋም ኢትዮጵያ አንተን ትጠቁማለች፣ ማስተባበርም እናስተባብርልሃለን፣ የድርጅቱ ዋና ጸሐፊ ትሆናለህና እሺ በለኝ ይለዋል። ያን ጊዜ ይረካል፣ ጸሐፊነቱን ቃል ይገባለታል። እሺ ብሎ ተስማማ። 32 ሀገራት በደስታና በፍቅር ነው መጥተው የፈረሙት። እንደተባለውም ቃል እንደገባለት ኢትዮጵያ በጣም ተሰሚነት ስለነበራት ለመሪዎቹ የእሱን አስተዋጽኦ፣ የትምህርት ደረጃ የመሳሰሉትን ገለጻ በማድረግ እሱ እንዲመረጥ ተደርጓል። እስከዛ ድረስ ሄዶ መስዋዕትነት ያደረገ ያልተዘመረለት መነሳት ያለበት ታላቅ የኢትዮጵያ ዲፕሎማት ነበረ ከተማ ይፍሩ።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
ከተማ ይፍሩ የአፍሪካ አንድነት ድርጅት ጋር ገና ከጅምሩ አንስቶ በተለይ ወደ ተለያዩ የአፍሪካ ሀገራት በመዘዋወር በመሄድ እየሄዱ የማግባባት ስራን ይሰሩ እንደነበር ይነገራል። ይህ የማግባባት ስራቸው ውጤታማ ነው ማለት ይቻላል?
እንግዲህ ከተማ ይፍሩ ምዕራብ ነው፣ አሜሪካን የተማረ እንግሊዝኛ ነው የሚችለው። እነዚህ በአረብ ሀገሮች የባህልም አለ የቋንቋም አለ፣ የፈረንሳይኛ ተናጋሪዎች፣ የፖርቹጊዝኛ የሚናገሩ አሉ፣ ጀርመንኛ የሚናገሩ። ይህንን ሁሉ ውጣ ውረዱን ሄዶ ከፍተኛ የማግባባትና የማሳመን ስራ ሰርቷል። እንደውም አሁን እሱ የተጓዘባቸው በአውሮፕላን የተጓዘባቸው ርቀት ቢደመሩ ለፓይለትነት ያበቃዋል እስከ መባል ደርሷል። ይህ ምን ማለት ነው? በጣም ረጅም ጉዞዎችን ነው የሄደው እና አመቻችቶ አሳምኖ ነገሩን አብስሎ እንዲሆን አድርጎ ለንጉሱ ያቀረበላቸው እሱ ነበረ። ያ ማለት ከፍተኛ የዲፕሎማሲ ስራና ከፍተኛ እውቀት ከፍተኛ ብልሃትን የሚጠይቅ ስራ ነው እና መዘከርም መታወስም የሚገባው ታላቅ ሰው ነበረ።
እና የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ እንዴት ተመሰረተ? የነጻነት ሀገር ናት። ሌሎቹ ደስ ብሏቸው ነው። እና ነጮች የቅኝ ገዢዎች ከአውሮፓ መጥተው ጥቁሩን ታሪክ የለህም እውቀትም የለህም የሚል ነገር ይሄ የመንፈሳዊ ዘመቻ በሚያደርጉበት ጊዜ የለም ጥቁር እኮ ታሪክ አለው፣ ንጉስ አለው፣ ቋንቋ አለው፣ ፊደል አለው ብሎ ኢትዮጵያን ነው እንደ ምሳሌ የሚጠቅሱት።
አፍሪካ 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 ሀገራችን፣ አፍሪካ አፍሪካ አፍሪካ።
ለምሳሌ ኢትዮጵያን ብትወስዱ ንጉስ አላቸው፣ አውሮፕላን የሚያበራላቸው፣ ቋንቋ አላቸው፣ እምነት አላቸው፣ ሀገር አላቸው፣ ታሪክ። እኛ እኮ ጥቁሮች ታሪክ አለን። ምሳሌ ተብሎ የሚጠቀሱ ኢትዮጵያን ነው። መኩሪያና መሰረታችን ናቸው። ለዚህም ነው ዛሬ 32 የአፍሪካ ሀገራት የኢትዮጵያን ባንዲራ ነው የሚጠቀሙት። ያ ማለት እላዩ ላይ ዶሮ፣ ማጭድ ምናምን የመሳሰሉ የእነሱን አርማ በመክተት አረንጓዴ፣ ቢጫ፣ ቀይዋ የኢትዮጵያ ባንዲራ በአፍሪካ ሀገሮች ውስጥ በመላው በ32 ሀገራት ውስጥ ትታያለች። መሰረቱ እንግዲህ ምንድነው? ለአፍሪካ አንድነት ነጻነት መሰረቱ ኢትዮጵያ ናት። እንደ አንድ ነገር ሊጨምር ነው። ማንዴላን ለስልጠና መጥቶ ከካርቱም ወደ አዲስ አበባ በኢትዮጵያ አየር መንገድ ነበር መጣ። ጽፎታል በመጽሐፉ ላይ Long Walk to Freedom በሚለው እዛ ላይ የመጀመሪያውን ኢትዮጵያዊ አውሮፕላን አብራሪ ሳይ ተለወጥኩኝ። ምክንያቱም ለካ ጥቁር ማብረር ይችላል፣ ጥቁር አይረባም፣ ጥቁር አይችልም ተብሎ የዚህ የስነ ልቦናቸው እንዲወድቅ ተደርገው ነበሩ። እና ከዛ መጥቶ ደግሞ አዲስ አበባ ላይ ጥቅምት 23 የንጉሱ ነገስቱ በዓል ሲካሄድ የጥቁር መሪ ሳይ እምባዬ ነው የመጣ ነው የሚለው። ለካ ጥቁር ንጉስ ይሆናል፣ እኚህ መሪ ናቸው ተብሎ ለአፍሪካ ነጻነት መሰረቱ ለሁሉም ኢትዮጵያ ናት። ይህንን የመሰለ አኩሪ ታሪኮች አሉ።
ትላልቅ ስራ ሰርተው በኢትዮጵያ ውስጥ ስማቸው ያልተዘከሩ በርካታ ኢትዮጵያውያን አሉና ከነዚህ መካከል ታሪካቸው ያልተዘመረላቸው ሰዎች መካከል ዛሬ እየዘከርን የምንገኘው የከተማ ይፍሩ ነውና እስቲ እንደነዚህ ያሉ ታሪክ ያላቸው ኢትዮጵያውያን የሰሩ ስራ እንዳይደበዝዝ ምን መልእክት ያስተላልፋሉ?
የኛ ታሪክ በጣም ብዙ ነው። በጣም የምንኮራበት ነው እና የሚያሳፍርም አይደለ፣ የሚያስደስት ታሪኮች አሉ። ስለዚህ ወጣቱ በተሻለ መጠን የኋላ ታሪኩን የኋላ ምንድነው ምሳሌ ሆነዋል፣ ከኋላ ድጋፍ ሆነዋል። እንዴት አድርገው ችግርን እንደሚቋቋሙ፣ እንዴት መከራን እንደሚያልፉ፣ እንዴት ልማትን እንደሚያመጡ፣ ባህሉና ወጉንም እንዴት እንደሚጠብቁ ከበቂ በላይ መረጃዎች ይገኛል። ስለዚህ ወጣቱ እነዚህ ወደ ኋላ ሄዶ አንብቦ ስንቅ አድርጓቸው ከነዛ መልካም መልካሙን ይዞ ወደፊት መራመድ መቻል አለበት። ስለዚህ አደራ የምንለው መጽሐፍ ኢትዮጵያ ውስጥ በጣም ውድም አይደሉም። መጽሐፍ ቢጠየቅ የሚሰጥ ሞልቷል። ሳይንስና ቴክኖሎጂን እናመሰግናለን። ከዛም ከአየር ላይ በመሳብ እያንዳንዱ ዛሬ በዚህ በሞባይላችን ላይ እንትን እሷን ቀርጸን download አድርገን ልንጠቀም እንችላለን። እና ይህንን አደራ የምለው ምንድነው ወጣቱ ዓለም አቀፍ ውድድር የሚጠብቀው ስለሆነ ኢትዮጵያውያን ደግሞ በዓለም ላይ ጥሩ ጭንቅላት ያለን ስለሆን ችሎታውም ስላለን መስራትም የምንችል ስለሆን ለኛም ብቻ ሳይሆን ለዓለምም የምንተርፍ መሆናችንን አውቀን ከወዲሁ ከፍተኛ ዝግጅት ማድረግ መቻል አለብን።
አፍሪካ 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 ሀገራችን፣ አፍሪካ አፍሪካ አፍሪካ።
ኢትዮጵያን ለመውረር የመጣ ጠላት ከአንድ ቀን በላይ ተዋግተን አናውቅም። ኢትዮጵያ ደግሞ በረጅም ጊዜ ሀገረ መንግስትና ግዛቷን ወራሪ ሆናም ወደ የትኛውም ሀገር በታሪክ ላይ ሄዳ አታውቅም። ከመጡብን አንድ ቀን ለምሳሌ አድዋ 4 ሰዓት ነው የፈጀው። በቃ ጭቅጭቅ የለም። በ4 ሰዓት አልቋል። ከመጡብን ያንን አኩሪ ታሪክ አለን፣ ባህል አለን። በባህላችን ደግሞ እንግዳ ሲመጣ እግር አጥበን እንቀበላለን። በዚህ በኩል የዋህ ነን፣ በዚህ በኩል ኃይለኛ ነን። በፍቅር ከመጡ እግር አጥበን እንጠቀም፣ ያለችንን ቂጣና ንፍሮም እናካፍላለን። ስለዚህ ወጣቱ አኩሪ ታሪክ እንዳለን አውቆ ወደ ኋላ ሳይሆን ወደፊት አንጸባራቂ በዓለም ታዋቂ እንድንሆን አስፈላጊውን ትኩረት ማድረግ ይገባዋል። ይህንን እላለሁ። አመሰግናለሁ።
እንግዳችን ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ በዛሬው በተለይ ወቅታዊ ጉዳይ ላይ የአፍሪካ አንድነት ድርጅት ጋር ተያይዞ ካልተዘመረላቸው ኢትዮጵያውያን መካከል የከተማ ይፍሩን መነሻ አድርገን ስለ አፍሪካ አንድነት ድርጅት አመሰራረትና በዛ ውስጥ አሻራቸውን ያሳረፉ ኢትዮጵያውያንን አነሳን። እንግዳችንን ከልብ እናመሰግናለን። የተለያዩ ሀሳቦችን አንስተው እናንተም ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በሌላ ፕሮግራም እስከምንገናኝ እዚህ ጋር ፕሮግራማችን እንቋጫለን። ጤና ይስጥልኝ።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣ አጥናፍ አጥናፍ ናኝ የአፍሪካችን ህብረት፣ የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣ አጥናፍ አጥናፍ ናኝ።